የ13 ወር ጸጋ ወይም ደግሞ 13 months of sunshine እየተባለ እንዴት በፀሐይ ብርሃን የሚገኝ ቫይታሚን እጥረት ያጋጥማል የሚል ትክክለኛና ተቃርኖ ያለው የሚመስል ጥያቄ ሲነሳ ይሰማልና ትክክለኛ መልሱን ለማግኘት የቫይታሚን ዲ እጥረትን በተመለከተ በሀገራችን የተደረጉ ጥናቶች ምን አሳይተዋል ብለን የተወሰኑ ጥናቶችን ማየት እንችላለን። ከነዚህ ጥናቶች ከተሰሩ ጥናቶች አራት ጥናቶችን ማየት እንችላለን። በእርግጥ ሰፋ ያሉ population based study ዎች አልተደረጉም፣ ግን at least እነዚህ የተደረጉ ጥናቶችን ማየት እንችላለን። አንደኛው ከ11 ዓመት በፊት በሐዋሳ የተደረገ ጥናት ሲሆን ከ202 ሴቶች ውስጥ 15% ብቻ ናቸው normal ቫይታሚን ዲ መጠን የነበራቸው። ሁለተኛው ጥናት ከ9 ዓመት በፊት በአዳማ የተደረገ ጥናት እድሜያቸው ከ11 እስከ 18 ዓመት የሆናቸው ህፃናት በተደረገው የቫይታሚን ዲ ምርመራ 42% የሚሆኑት እጥረት እንደነበራቸው ታይተዋል። ከህፃናቶቹም ከተማ የሚኖሩ ህፃናት ገጠር ከሚኖሩ ህፃናት ጋር ሲነጻጸሩ እጥረቱ ከፍ ያለ ነበረ። ሶስተኛው ጥናት ጥቁር አንበሳ ሆስፒታል በተወሰኑ ወደ 23 የሚሆኑ ነርሶች የተደረገው ጥናት ሁሉም ነርሶች ላይ የቫይታሚን ዲ እጥረት ነበራቸው። አራተኛው ጥናት በ62 ሰዎች ላይ የተደረገ ሲሆን ይህ ደግሞ በ specialized የነርቭ ክሊኒክ የተደረገ ጥናት ሲሆን ሁሉም ወደዛ ክሊኒክ የመጡ እጥረት እንደነበራቸው ታይቷል። እና በጥናቶቹ መሰረት እጥረቱን የሚያመጡ ምክንያቶች የተዘረዘሩት ለምሳሌ አለባበሳችን፣ አብዛኛው የሰውነታችን ክፍል ለፀሐይ የተጋለጠ አለመሆን፣ በተለይ በቂ ቫይታሚን ዲ ለማግኘት ከ20 እስከ 30 ደቂቃ የሚባለው recommendation አብዛኛው ሰውነት ለፀሐይ ተጋልጦ ሲሆን ነው recommend የተደረገው ማለት ነው። ሌላኛው ለፀሐይ ብርሃን የሚቆይበት ጊዜ አጭር መሆን፣ በተለይ ይሄ ከሰውነታችን ቀለም ጋር በጣም ይያያዛል እና ጠቆር ያለ ቀለም ካለን የፀሐይ ጨረር በደንብ እንዳይገባ ስለሚያደርግ ለፈረንጆቹ የሚመከረው የ30 ደቂቃ አካባቢ 3 እስከ 6 እጥፍ ያህል ሊያስፈልገን ይችላል። ስለዚህ ከአንድ ሰዓት ተኩል እስከ 3 ሰዓት exposure ሊያስፈልግ ይችላል ማለት ነው። ስለዚህ ያው ማድረግ ያለብን ምንድነው? መፍትሄው በእጃችን ያለው የግድ መድኃኒት መውሰድ ላይሆን ይችላል፣ ግን ይህንን awareness ኡ እንዲጨምር ማድረግ ያስፈልጋል። ቅድም እንዳልኩት የፀሐይ exposure time ኡ ረዘም ማለት ይኖርበታል። እንደገና ደግሞ ለፀሐይ የሚጋለጠው ሰውነታችን እጅና like እጃችንና ፊታችን ብቻ መሆን የለበትም። እጃችን በደንብ እግራችንን በደንብ exposed መሆን ይኖርበታል። ሌላው እጥረቱ እንዲመጣ የሚያደርግ ነገር ምንድን ነው? ለምሳሌ አሁን ፀሐይን የመሸሽ አዝማሚያዎች አሉ። ለምሳሌ ሴቶች ጃንጥላ የመያዝ፣ አንዳንድ ጊዜ አስገዳጅ የሆኑ ሁኔታዎች፣ ለምሳሌ የመንግስት ሰራተኞች ወይ ደግሞ በጠዋቱ ስራ መግባት ያለባቸው ሰዎች በትክክል በቂ የሆነ የፀሐይ exposure ወይ ደግሞ ለፀሐይ ላይጋለጡ ይችላሉና በተቻለ መጠን እነዚህ ነገሮችን ማስተካከል ያስፈልጋል።